በዛሬው ዕለት በተሰማው መረጃ በእውነት የብዙዎችን ልብ የሰበረና እረ ወዴት እየሄድን ነው የሚያስብል ክስተት ተፈጥሯል። በኢትዮጵያ እግር ኳስ ታሪክ የፕሪሚየር ሊጉ ከፍተኛ ተከፋይ የነበረው የአለልኝ አዘነ ህልፈት ከተሰማ ጀምሮ መሞቱ ሳያንስ አሟሟቱ እጅግ አሳዛኝ በመሆኑና ምክንያቱም በግልጽ ሳይታወቅ ቆይቶ የነበረው የዚህ ለጋ ወጣት ህልፈተ ህይወት በዛሬው ዕለት ግን በተሰማው መረጃ የጋሞ ጎፋ ዞን ከፍተኛ ፍርድ ቤት ተጫዋቹን የገደሉት የገዛ ሚስቱና የእህቱ ባል መሆናቸውን አረጋግጦ ጥፋተኛ ናቸው ሲል ብይንን ሰጥቶ እጅግ ብዙዎችን አስደንግጧል፣ አሳዝኗል። ዝርዝር መረጃውን ታደምጣላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጠዋት ወደ አርሴማ ጸበል እሄዳለሁ። አለልኝ አዘነ ከመሞቱ አንድ ቀን በፊት ለጓደኞቹ የተናገረው የመጨረሻ የስንብት ቃል ነው። በቅርቡ በስጋ ወደሙ በፈጸመው ጋብቻ ምክንያት መጠነኛ አለመግባባት ከቤተሰቦቹ ጋር እንደተፈጠረና እሱም ለማስተካከል እየጣረ እንደነበረ ለቅርብ ሰዎች ተናግሮ ነበረ። ህልፈቱ ከተሰማም ከአንድ ቀን በፊት ይህ ችግር እንዳልተፈታና በዚህ ምክንያት ደግሞ ከተፈጠረው ብስጭት ራሱ ማሳረፍ እንደሚፈልግና ወደ አርባ ምንጭ ቅድስት አርሴማ ቤተክርስቲያን ጠዋት ሄዶ መጸበል እንደሚፈልግ ለጓደኞቹ ተናግሮ አብሯቸውም አምሽቶ እራትን ከተመገበ በኋላ ምሽት ወደ መኖሪያ ቤቱ ተመልሶ ነበረ። ነገር ግን በማለዳ ለመጸበል ቀጠሮ የያዘችው ነፍስ ሞት ቀደማት። ወደ ቅድስት አርሴማ ጸበል በመሄድ እዛው ለሚጠብቁትና አብረውት ለመጸበል የተዘጋጁት ጓደኞቹ በውድቅት ምሽት ሞቱን ሰሙ። ነገ የምንላት ቀን ምናልባትም ከሞት ጋር የምታገናኘን ያለመኖራችን ጀንበር እንደሆነች የዚህ ወንድማችን ሕይወት ማሳያ ነው። ይህን ያለው የአለልኝ አዘነ የቅርብ ወዳጅ የሆነው ኩኔ ደመላሽ የተናገረው ነበረ። ታዲያ በዚህ ሁኔታ ሕይወቱ የተነጠቀው የቀድሞ የአርባ ምንጭ ከተማ፣ የሐዋሳ ከነማ እንደዚሁም ደግሞ እስከ ዕለተ ሞቱ ድረስ የጣና ሞገዶቹ ባህር ዳር ከነማ አማካይ ተከላካይ የሆነውና በኢትዮጵያ ፕሪሚየር ሊግ ትልቁ ተከፋይ የነበረው አለልኝ አዘነ በባህሪው እጅግ የተመሰገነና በሃይማኖቱም የማይደራደር እንደሆነ ይነገርለታል። ታዲያ በዚህ ሁሉ ጊዜ ውስጥ ሰውን እንኳን አስቀይሞ የማያውቀው ወጣቱ የራሱን ሕይወት እንዳጠፋ ለማስመሰል ሁሉንም ነገር አቀነባብረው አለልኝ ራሱን አጠፋ ብለው ከገደሉት በኋላም አንድ ፖል ላይ አንጠለጠሉት። ከዛም ጩኸታቸውን አቀለጡት። በዚህ ሁሉ ሁኔታ ውስጥ ግን አለልኝ ራሱን ለማጥፋት የሚሞክር ሰው እንዳልሆነ ጭንቀቱን ለፈጣሪው በመናገር እንደሚያሳልፍ የሚያውቁት ጓደኞቹና ቤተሰቦቹ ራሱን አጠፋ የሚለው መረጃ ባይቀበሉትም ነገር ግን ደግሞ እንደዛ በቤተ ክርስቲያን ስርዓት ያገባት ያውም አንድ ወር እንኳን ያልሞላቸው የገዛ ሚስቱ ይህንን አሰቃቂ ድርጊት ትፈጽማለች ብሎ ለማመን ግን ማንም አልደፈረም። ይኸው ከአንድ ዓመት በላይ በፍርድ ቤት ተይዞ የነበረው ክስ አለልኝን ማን ነው የገደለው የሚለው ጥያቄ በዛሬው ዕለት በአስደንጋጭ ሁኔታ ብዙዎችን ባሳዘነ መልኩ ወንጀሉን የፈጸሙት የገዛ ሚስቱና የእህቷ ባል ስለመሆኑ አረጋግጦ ጥፋተኛ ናቸው ያለው ሲሆን የመጨረሻ መከላከያቸውን ከሰማ በኋላ የጥፋተኝነት ውሳኔና ፍርዱንም እንደሚሰጥ ተገልጿል። የዚህ ለጋ ወጣት ሕይወት የተቀጠፈበት መንገድ እረ ወዴት እየሄድን ነው? ምን አይነት ጊዜ ላይ ደረስን? ከማስባሉም በላይ ሰው ለጥቅም ብሎ ያውም የገዛ ባሏ ላይ በክብር በቤተ ክርስቲያን ያከበራትን የገዛ አካሏ ላይ ግን እንደዚህ አይነት ወንጀል ትፈጽማለች ብሎ ለማመን ቢከብድም እውነቱ ግን ይህ የፈራነው ሀቅ ስለመሆኑ ፍርድ ቤቱ በክሱ ላይ አስነብቧል። በዚህም ወንጀለኛ ስለመሆናቸው የተረጋገጠ ሲሆን በሚቀጥለው የመከላከያ ድምጻቸውን ከሰማ በኋላ ውሳኔ የሚተላለፍባቸው እንደሆነ የጋሞ ጎፋ ዞን ከፍተኛ ፍርድ ቤት ገልጿል። እጅግ ብዙ ህልምና ራዕይ የነበረው በተለይ ደግሞ በኢትዮጵያ እግር ኳስ ላይ የራሱን አሻራ ለማሳረፍ እየለፋ የነበረው አለልኝ ወይም አሌ አንዴ ላይመለስ ከዚህ ዓለም በሞት ተሰናብቷል። በዚህም ይጫወትበት የነበረው የባህር ዳር ከተማ ስፖርት ክለብ 23 ቁጥር ማሊያን የአሌን ማሊያ ማንም አይለብሰውም ብሎ በክብር አስቀምጦለታል። ብዙዎቻችንም ከአለልኝ አዘነ ህልፈት ጋር በተያያዘ ዛሬ በተሰማው መረጃ የተነሳ ከሞቱ አሟሟቱ ይበልጥ ልብ ይሰብራል እያሉ ሀሳባቸውን በተለያዩ ማህበራዊ ሚዲያ ላይ እየገለጹ ይገኛሉ። ከዚህ ሁሉ ሁነት ውስጥ ግን አንድ ነገርን እንማራለን። በህይወታችን ውስጥ በተለይ የቅርባችን የምንላቸውና በፍቅር ግንኙነት ውስጥ ያሉንን ሰዎች ወደ ትዳር ወይም ደግሞ ወደ እጮኝነት ጊዜም ከማለፋችን በፊት ስለነዛ ሰዎች ቆም ብለን ማሰብና በደንብ ነገሩን ማጤን እንዳለብን ከዚህ በላይ ማሳያ ያለ አይመስለኝም። ይህንን ፕሮግራም ይህን መልእክት በማስተላለፍ በዚሁ ቋጨን። የአለልኝ አዘነ ነፍስ ፈጣሪ ከደጋጎች ጎን ያኑርልን። ከዚህ ውጭ ምንም ልንል አንችልም። ውድ የሰንቲዩብ ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ስለ ተወዳጁ ለጋው ወጣት አለልኝ አዘነ ህልፈተ ህይወት ጋር በተያያዘ ዛሬ በተሰማው መረጃ የወንጀሉ ድርጊቱን የፈጸሙ ሰዎች የገዛ ሚስቱና የእህቷ ባል ስለመሆኑ ያቀረብንላችሁ አጠር ያለ መረጃ ይህን ይመስል ነበረ። በፕሮግራሙ ላይ እንደሰማችሁት እንግዲህ ወንጀሉን ከፈጸሙ በኋላ ራሱን እንዳጠፋ ለማስመሰል ደግሞ በፖል ላይ ጭምር ሰቅለውት ከዛም መረጃዎችን ለማጥፋት ያደረጉት ጥረት ሳይሳካ ፍርድ ቤቱ ባገኛቸው መረጃዎች መሰረት ጥፋተኛ ናቸው ሲል ብይንን ሰጥቷል። ውድ የሰንቲዩብ ቤተሰቦች፣ እጅግ አሳዛኝ ጊዜ ነው። አሳዛኝ ጊዜ ላይ ደርሰናል። እንደዚህ አይነት ወንጀሎች ልብን ይነካሉ። በተለይ ደግሞ ይህ ለጋ ወጣት ገና ኳስን በጀመረበት፣ ትልቅ ክፍያን እያገኘ ባለበት፣ ከሀገር ውጭ አልፎ ደግሞ የመጫወት እድሎች እየገጠሙ በነበረበት ወቅት እንደዚህ አይነት አደጋ መፈጠሩ ያሳዝናል። ከአደጋው ከአሟሟቱ በላይ ደግሞ በገዛ ሚስቱ መፈጸሙ ደግሞ የበለጠ ልብን ይሰብራል። እኛም እንግዲህ በመጨረሻ እንዳልናችሁ የአለልኝ ነፍስን ፈጣሪ ከደጋጎች ጎን እንዲያኖርልን በጸሎት እናስበዋለን። ውድ የሰንቲዩብ ቤተሰቦች፣ በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ልትሰጡን ትችላላችሁ። እንደዚህ አይነት ፈጣንና ወቅታዊ መረጃዎች እንዲደርሷችሁ አሁንም ቻናላችንን subscribe በማድረግ ለሌሎች እንድንደርስ አግዙን እያልን በሚቀጥለው ፕሮግራም ደግሞ ለእናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መረጃዎች እስከምንገናኝ ሰላም፣ ፍቅር፣ ጤናን ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።